ስታለቅሽ እንባሽን መጥረግ አልቻልኩም። ስትታመሚ አብሬሽ
አንተ ስላለልኝ ሁሉን ነገር አልፌዋለሁ።
ናታንና ኤፍራታ አብሮ አደሩ። እንግዲህ 4 ክፍል 49 ተለቋል። ውድና የተከበራችሁ የናቲ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቼ like like በማድረግ በቅንነት አበረታቱኝ። ሐረግ ድራማ ክፍል 49 እንግዲህ ተለቋል። ናታንና ኤፍራታ አብሮ አደሩ። እንግዲህ አንድ ክፍል ውስጥ ሲወያዩ እና ቤዛ እንግዲህ ቅውስ ብላለች። እንግዲህ በጣም ተናዳለች። ናታንና ኤፍራታ አብሮ በማደራቸው በቃ ይሄንን ይሄኔ ሄጄ እየጠፈጠፍኳት ናታንን ይዤው ብመጣ ደስ ይለኝ ነበረ። ነገር ግን ናታን ይሄንን ሳደርግ ካየኝ ደግሞ የበለጠ ይጠላኛል አለች። እንግዲህ ቤዛ በጣም በንዴት ከሉሊት ጋር እንግዲህ ሌሊቱ ሙሉ ሲጠጡ አድረው ራሳቸውን አያውቁም የት እንዳደሩ ራሱ በንዴት። ሉሊትም እንግዲህ ያው በዛም በዚህም ፍርሃት ውስጥ ናት ያለችውና ኤፍራታ እዛ ቤት በመኖሯ ምቾቷን አታለችና በጣም ፈርታለች። ፍርሃት ውስጥ ናት፣ ምቾቷን አታለችና እሷም ኤፍራታን ማጥፋት ነው የምፈልገው ሉሊት ማለት ነው። ቤዛም ደግሞ ኤፍራታን ለማጥፋት እንግዲህ የማትፈነቅለው ድንጋይ የለም። አሁንም በጣም ነገርን እየጠነሰሰች ነው ከጓደኛዋ ጋር። አንቺ ጋር ያሉት ሰዎች እንዴት ናቸው እያለች ነው እና ሁሉንም ሰው የሚያናድዳትን ሁሉ እንግዲህ በንዴት ነው ሁሉንም ነገር እያረገች ያለችው። እንግዲህ ቤዛ ምንም ነገር እያስተዋለች አይደለም፣ ክፋትን እንጂ በንዴት በስሜታዊነት ነው እየተንቀሳቀሰች ያለችው፣ በአእምሮዋ አይደለም። እና በናታን ፍቅር ታውራለች። እሷ የግድ በቃ ናታን የኔ ካልሆነ ብላ እያበደች ነው። ነገር ግን ደግሞ ፍቅር ከሌለ ምን ዋጋ አለው? አንድ ሰው ብቻ የሚፈልግ ከሆነ እሱም የወዳት ኤፍራታን ነው። እሷ ደግሞ በግድ የኔ ካልሆነ በመስተፋቅሩ አልሆን ሲላት ደግሞ አሁን ደግሞ በሌላ መንገድ እየሞከረች ነው። እና ኤፍራታን እንግዲህ የሚያሰቃዩት ወይ ደግሞ የሚያጠፋላትን ሰው ቀጥራለች already። ነገር ግን እንግዲህ እሱ ነገርም ላይሳካላት ይችላል። ብዙ ፈተና እያለፉ ነው። ከያፌት እጅም አምልጧልና ከቤዛ እጅም ሊያመልጡ ይችላሉ ብዬ አስባለሁ። እኔ እነሱ በጣም ጠንካራ ናቸው። ፍቅር ሁሌም ያሸንፋል። ቤዛ በጣም ክፋቷ እየጨመረ ነው ከቀን ወደ ቀን። አሁን ደግሞ ኤፍራታ ተመልሳ ስትመጣ ይባሰ ጨምሮባታል ክፋቷ። አንድ ላይ ተኝቶ ነው ያደሩት። እንግዲህ በጣም አበደች። ጽዮን መጣችና ኑ ቁርስ ብሉ፣ እኔ እኮ ገኒ ሂጂና ቀስቅሻችሁ ስትልኝ ወንድሜ እዚህ ከኤፍራታ ጋር ነው ያለውና ከእሷ ጋር ነው ያደረው ብላ አበደች ማለት ነው ቤዛ። ሉሊትና ቤዛ ደግሞ መጠጥ ሲጠጡ አድረው እንግዲህ ተቃቅፎ ነው የተኙት። አንዱ ወደ ላይ አንዱ ወደ ታች ብሎ እና ጭንቅላታችንን መሸከም ራሱ አቅቶናል፣ የምን ቁርስ ነው እያሉ ነበረና እናንተ ስትጠጡ ነው እንዲ ያደራችሁት ብላ እያላገጠችባቸው ነበረ። ጽዮን እንግዲህ ይሄንን ናታን ያውቃል እንዴ ለናታን እንዳትነግሪው እያለች ነበረ ቤዛ ማለት ነው። ነገር ግን ምንም ብትጠጣ ራሱ ናታን እንግዲህ ስለ ቤዛ ምንም ግድ አይሰጠውም። አሁን ላይ ደግሞ ስለ ጥላቶቹ ካወቀ በኋላ ስለ ማንም ሰው በየዋ ፊቱና በአስመሳይ ምላሱ ሊያታልለኝ አይችልም ከዚህ በኋላ ብሎ ነበረና ባለፈው ያፌት በጣም የሚወደው የቅርብ ጓደኛዬ ነው የልብ ጓደኛዬ ነው ብሎ የሚያስበው ያፌት ራሱ ጠላቱ ሆኖ ሲያገኘው አሁን ላይ እንግዲህ ናታን ማንንም የማመን ፍላጎትም የለውም። ማንንም ማመን አይችልም። አሁን ላይ በጣም ተናዷል በሁሉም ሰው እና ያፌ ናታንና ኤፍራታ አንድ ላይ ነው እንግዲህ አንድ ክፍል ውስጥ ያደሩት። በጣም ሲነጋገሩ ሲወያዩ ነበረ ስለ በፊቱ። እኔ እኮ የቆሸሽኩ ሰው ነኝ ስትል እንዳትጨርሹ ይሄንን ቃል እኔ መስማት አልፈልግም፣ አሁንም ቢሆን እወድሻለሁ ነው ያላትና ያ ሁሉ ስቃይ ብቻሽ ስትሰቃይስ ልደርስልሽ አልቻልኩም ብለዋት ነበረ እንግዲህ ናታን። ነገር ግን ኤፍራታ እኔም እኮ ፈርቼ ነበረ ተመልሼ ስመጣ ላትቀበለኝ ትችላለህ፣ በዛ ላይ ደግሞ ቤዛን አግብተ ስታገኙ ተስፋ ቆርጬ ነበረ ብላ ነበረ። እንግዲህ ናታን ያው በመስተፋቅር ምክንያት ነው እሷን ከልቤ ወጥተሻል፣ የአንቺ ፍቅር ከልቤ ወጥቷል ብሏት የነበረው እንጂ በጣም ነው የሚወዳት እንግዲህ ኤፍራታ። ገኒ ደግሞ በጣም ተደስታለች። እንግዲህ በደስታ ብዛት አለቀሰች ማለት ነው። ኤፍራታና ናታን አንድ ላይ ተቃቅፎ ተኝቶ ስታገኛቸው በጣም በቃ ደስታዋ ወደር የለውም። ምክንያቱም ልጇ እንድትደሰት ትፈልጋለች፣ ልትክሳት ትፈልጋለች። እውነቱን ልንገራት እንዴ እያለች ነበረና እኔ እናትሽ ነኝ ብዬ ብነግራት መልሱ ምን ይሁን እያለች ነበረ ጽዮን። ነገር ግን ጽዮን አትንገሪያት፣ አሁን ላይ በጣም ከባድ ሁኔታ ላይ ነው ያለችው። ማንንም የማመን እንትን ውስጥ አይደለችም እና ይሄ ነገር ከተጨመረባት ደግሞ በጣም ታዝናለች፣ ልቧ ይሰበራል። እና ይሄ ነገር ቢያንስ ያፌት እስከሚታሰር እንግዲህ እውነታውን ባታቅ ጥሩ ነው። አሁን ከባድ ሁኔታ ውስጥ ነው ያለችው። ብዙ ነገርን ብዙ ችግሮችን አሳልፋለች እና ይሄ ነገር ይለፍና በኋላ ስትረጋጋ ትነግሪያታለሽ አለቻትና በዚህ መሀል አሁን ቤዛ ብታሳግታት የሆነ ነገር ብደርስባት ይህን ነገርም ሳታቅ እንዳትቀር እየፈራው ነው። ነገር ግን ያ እውነተኛ ፍቅር እነሱ ጋር ስላለ እንግዲህ ምንም አይሆኑም ብዬ ተስፋ አደርጋለሁ። ናታንና ኤፍራታ የቤዛ ክፋት እነሱ ጋር ሳይደርስ ወይ ቤዛ ትጋለጣለች ብዬ አስባለሁ። እና በጣም ያሳዝናል። ፈተናቸው በዛ። አንዱን ሲሻገሩ አንዱ ይመጣልና እና ገኒ በጣም ተደስታ ነበረ ከናታን ጋር አንድ ላይ ሆኖ በማግኘቷ በጣም አለቀሰች ከፍቷት። እና ልጆቿ ደግሞ አንድ ላይ ተሰብስቦ እንግዲህ እየሳሟት ነበረ አቅፏት ገኒዬ እናታችን ስሏት በጣም በቃ ደስ ብሏት ነበረ። ዳጊ እቤት መጥቶ ነበር እና እየመጣው ነው ብሏል ስትል ገኒ ኤፍራታ ይምጣ ብላ ነበረ። ነገር ግን ትዝ ሲላት ያፌት እኮ ሰዎቹን ልኮ ሊከታተለው ይችላል፣ ለምንድነው ቤት ወይ ባይመጣ እያለች ነበርና ገኒ ደጋግማ እንዳትመጣ ብላ ልትነግረው ደጋግማ ብትደውልም ዳጊ አላነሳ ሲላት በጣም ተጨንቃ ነበረ ገኒ። ነገር ግን እሱ ሰዎቹ እንዳይከታተሉኝ እንዳይነቁብኝ ብዬ ነው ለጥንቃቄ ያህል ነው ያላነሳሁት ነው ያላት እንግዲህ። እና ገኒ አሁን ላይ ደስተኛ ናት። ነገር ግን አሁን ለኤፍራታ እውነታውን ስላልነገረችው ብቻ ትንሽ ቅር ብሏታል። እሱም ደግሞ እውነታውን ነግራ ለጊዜ ትናደድባታለች እንጂ ያው ትቀበላታለች ብዬ አስባለሁ። እናትነቷን እናት ሁሌም እናት ናት። እናት ካልተቸገረች ከባድ ሁኔታ ውስጥ እስካልሆነች ድረስ ልጇን አትተውምና ያው ለኤፍራታም ገኒ ላይ ለጊዜው ልትናደድባት ትችላለች፣ ግን ይቅርታ ታደርግላታለች ብዬ አስባለሁ። ምክንያቱም ከገኒ ጋር በጣም ይቀራረባሉ፣ በጣም ይዋደዳሉ። ገኒም ደግሞ ያው እንደ እናትነቷ በድብቅም ቢሆን የእናት ፍቅር እየሰጠቻት ነው። በጣም እየተንሰፈሰፈችላት ነው። በፊት ጥላት ስለሄደች ብቻ ጸጸትም ስላለ ለኤፍራታ የምትችለውን ነገር ሁሉ እያደረገች ነውና እንግዲህ ውዶቼ በሌላው ደግሞ በቀጣይ እስከምንገናኝ like፣ subscribe ማድረጋችሁን እንዳትረሱ። ለሌሎች እንዲደርስ like፣ share አድርጉ እና ናታንና ኤፍራታ አንድ ላይ ሆኖ እስከምናይ እንግዲህ በጉጉት እንጠብቃለን። አንድ ላይ ይሆናሉ ብዬ ደግሞ ተስፋ አደርጋለሁ። ምክንያቱም እውነተኛ ፍቅር እነሱ ጋር ስላለ አሁን ራሱ ቤዛን እኔ እኮ ተማምነን ነው፣ ተግባብተን ተስማምተን ነው የተጋባ ነው ያላት እንግዲህ ቤዛን እና ለእውነተኛ ትዳር አይደለም። እሷ ግን በግድ በቃ የእውነት ልጅ እንዲወልድልኝ ነው የምፈልገው እያለች ነው። ውዶቼ እንግዲህ ቀጣይ እስከምንገናኝ ሰላም ሁኑልኝ።